አድርጎ እንደ ማውጣት። ውሃ ስንጠጣ አዞ እንደ አዞ የሆነበት diet አንወድም አይደለ? ስፖርት። አራተኛ እንቅልፍ። እንቅልፍ እኛ የምንተኛ። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ ስለ diet አንዳንድ ነገር ልበላችሁ ብዬ ነው የመጣሁት። በጣም ጠቃሚ information። እኔ የተጎዳሁበት ምንድን ነው፣ ሙቀት ሲመጣ ሁል ጊዜ የጥድፊያ diet፣ የ20 ቀን፣ የ15 ቀን፣ የሳምንት diet አደርግ ነበር እና እንደዚህ አይነት diet እንዴት ለሰውነቴ መጥፎ እንደነበረ በጣም በቃ አንዳንዴ ልጅነት ምን ይመስለኛል አላስተውለውም ነበር እና መክሳቴን ብቻ ነበር የማየው። ከዛ በኋላ ግን በጣም በሰውነቴ ላይ የሚያደርገውን በእውነት የማልፈልጋቸውን ውጤቶች ከእናንተ ጋር share ላደርጋችሁ ነው የመጣሁት። ከእንደዚህ አይነት ከጥድፊያ diet ተቆጠቡ። በእውነት እንደዚህ አይነት ነገር ላይ በተለይ ኢንተርኔት ላይ መአት አይነት diet ነው የሚታየው። ከእንደዚህ አይነት diet please ራሳችሁን ቆጥቡ። የሚጻፈው የሚወራው ሁሉ እውነት አይደለም። እኔ በራሴ ያየሁትን የጠቀመኝን ጤነኛ አከሳስ በእውነት ከማይረባ diet ሺ ጊዜ ውፍረት ሺ ጊዜ፣ ምክንያቱም መዘዝ ትቶብን ከሚሄድ diet ተቆጠቡ ልላችሁ ነው የመጣሁት። ትወዱታላችሁ። እስከ መጨረሻው በጥሞና ተከታተሉኝ፣ ይጠቅማችኋል። Like፣ share፣ subscribe እንዳታረጉ እንዳታረጉ እሺ። ከ account ኣችሁ ውስጥ ብር ይወስዱባችኋል። ስለዚህ share፣ subscribe፣ like እንዳታረጉ። እየቀለድኩ ነው። ወደ point ኤ ልግባላችሁ። ምክንያቱም ስለ diet ሲወራ ብዙ ጊዜ ጭንቀት ነው የሚለቅብን። በጣም ቀላል ነገር ነው። ይኸውላችሁ፣ በአንደኛ ደረጃ ቀስ ብላችሁ አኝኩ። ቀስ ብላችሁ አኝካችሁት፣ በደንብ አኝካችሁት የዋጣችሁት ምግብ በደንብ ነው digest የሚሆነው። በደንብ digest ከሆነ ደግሞ ወደሚጠቅመን ቦታ ነው እንጂ የሚሄደው አያወፍረንም። በሁለተኛ ደረጃ ምግብ ከበላችሁ በኋላ ቶሎ nap አትውሰዱ። በጣም በሽታ ያመጣል። በጣም የተለያዩ በሽታ ያመጣል። ምግብ ከበላችሁ በኋላ ቀስ ብላችሁ ወደዚህ ወደዛ ወደዚህ ወደዛ ጎርደድ ጎርደድ በሉበት። እንደው የከባድ ስራም አትስሩ፣ ግን ጎርደድ ጎርደድ ያው የተበላበትን ማነሳሳቱ፣ ቀስቀስ እያለ ቦታ ቦታ ማስያዙ ምኑ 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 ይገርማችኋል። በጣም ለ digestion በጣም ጠቃሚ ነገር ነው። በሁለተኛ ይሄን ያዙልኝ። በሶስተኛ ደረጃ ደግሞ ምግብ ምሳና እራት ከበላችሁ በኋላ ፍራፍሬ ስትጠቀሙ 2 ሰዓት ጠብቁ። ምግብ ምሳና እራት በልታችሁ ወዲያው ፍራፍሬ አትብሉ። የበላነው ምግብ ferment ስለሚያደርግብን በጣም ወዳልተፈለገ አይነት እንትን ነው ምግቡን የሚቀይረው። ስለዚህ ይህንን ነገር በጣም ጥንቃቄ አድርጉልኝ። በአራተኛ ደረጃ ደግሞ ያው ሁላችንም እንደምናውቀው diet በሚጀመርበት፣ መክሳት በምንፈልግበት ጊዜ መጀመሪያ avoid ማድረግ ያለብን wine፣ ምንም አይነት አልኮል ያለው መጠጥ፣ ምንም አይነት ጋዝ ያለው መጠጥ፣ እንዲሁም ደግሞ like ስኳር ያለው እንደ ኮካኮላ፣ እንደ ፋንታ፣ እንደ ተለያዩ አይነት ስኳራማ የሆኑ ጣፋጭ ነገሮች በጭራሽ መጠቀም የለብንም። ይህንን ስናደርግ፣ እነዚህን አራቱን ነገሮች ስናደርግ የመጀመሪያዎቹ 3 ኪሎዎች በአንድ የሚሄዱት ናቸው። የመጀመሪያዎቹ 3 ኪሎዎች መክሳት አይደሉም። መጀመሪያ ልክ diet ስንጀምር 3 ኪሎ ሄደ ብለን የምንለው እሱ መክሳት አይደለም። እሱ ይሄ የመጀመሪያው liquid ነው። ከዛ በኋላ ነው መክሳት የሚጀምረው። እንዴት አድርገን ደግሞ ስድስቱን ነጥቦች በትክክል አዳምጡኝ። Okay፣ የመጀመሪያዎቹን 3 ኪሎ ካባረርን በኋላ ለመክሳት መጀመሪያ ማድረግ ያለብን ምን እንደሆነ ታውቃላችሁ ወገኖቼ? ውሃ መጠጣት። ውሃ መጠጣት ይኸውላችሁ እዚህ ጋር እኔ ስፖንጅ በውሃ አዘጋጅቻለሁ። ውሃ በጠጣን ቁጥር ሰውነታችንን ልክ እንደዚህ ውሃውን ከሰውነታችን ላይ ጭምቅ አድርጎ እንደማውጣት፣ ውሃ ስንጠጣበት ሰውነታችን ቆሻሻውን፣ የማያስፈልገውን፣ ሰውነታችንን የነፋንን፣ ሰውነታችንን ለበሽታ የሚዳርገንን ነገሮች በሙሉ እንደዚህ ይላችሁ። አሁን ይሄ እንዴት ውሃ እንደያዘ አያችሁት አይደል? ይሄ ሰውነታችን ነው። ውሃ ስንጠጣበት እንደዚህ ጭምቅ እያደረግን ነው የምናወጣው። ውሃ ጠጡ፣ ውሃ ጠጡ፣ ውሃ ጠጡ። ምንም ነገር ሳታርጉበት ስኳር፣ ማር፣ ዝንጅብል፣ ሎሚ ምናምን ምናምን ንጹህ ውሃ ጠጡ። ንጹህ ውሃ ይውላችሁ። እኔ በጣም ሁል ጊዜ ሲባል ስለምሰማ ነው። ይውላችሁ እንደዚህ ንጹህ ውሃ ምንም የሌለበት፣ ውይ ሰውነታችን ሲያምርበት፣ ቆዳችን ሲያምርበት፣ ፀጉራችን ሲፋፋ እንዴት እንደሚያድግ። ንጹህ ውሃ፣ ንጹህ ውሃ ማን ጎዳ? ንጹህ ውሃ ሰበብ አታብዙ። ከ1 ሊትር ከግማሽ እስከ 2 ሊትር ውሃ ጠጡ። ውሃ እንዴት ነው የሚጠጣው? አሁን ይህንን ብርጭቆ እንዳለ ግጥም አድርጎ አይደለም የሚጠጣው።
ጎንጨት፣ ደግሞ ትንሽ፣ ደግሞ ጎንጨት፣ እንደዚህ እያደረጋችሁ ጠዋት የጀመራችሁ እስከ ማታ ድረስ ቀስ እያላችሁ ጠጡ። እንዴት ለጤና፣ እንዴት ሰውነታችን፣ ቆዳችን፣ ፀጉራችን እንደሚያምር፣ እንዴት እንደምንከሳ ታዩታላችሁ። በእኔ ሆኖ። በሁለተኛ ደረጃ ወገኖች፣ በጣም በብዛት የምሰማው የተሳሳተ diet፣ እኔ በራሴ ተሞክሬው ፀጉሬ ንቅልቅል ያለበት diet፣ ቆዳዬ እንደ ኮኮድሪሎ፣ ምንድን ነው የሚባለው? ኮኮድሪሎ፣ አዞ፣ እንደ አዞ የሆነበት diet፣ ለአንድ ወር ካርቦሃይድሬት ሳልበላ አቁሜ። ካርቦሃይድሬት ለጭንቅላታችን በጣም ያስፈልገናል። በጣም ጤነኛ ነገር ነው። ስለዚህ ካርቦሃይድሬት ጠዋት ጠዋት መመገብ አለባችሁ። ምሳ ሰዓት ላይ አትመገቡ፣ እራት ላይ አትመገቡ እንጂ ጠዋት ቁርስ በካርቦሃይድሬት፣ በቆንጆ ፍርፍር ሊሆን ይችላል፣ እንጀራ ያላችሁ የምታገኙ፣ በቆንጆ ቤት ውስጥ በተሰሩ ጣፋጮች ሊሆን ይችላል፣ በቆንጆ ዳቦ፣ በሚቀባቡ ነገሮች ሊሆን ይችላል፣ ከፍራፍሬ ጋር፣ ከአትክልት ጋር። ቁርስ እንደ ሀብታም ነው የሚበላው ወገኖቼ፣ ይህንን እንዳትረሱ። ቁርስ ጠዋት ቆንጆ ቁርስ በልተን ከዛ እያቀዘቀዝነው ነው የምንሄደው። ይህንን እንዳትረሱ። አንወድም አይደለ ስፖርት? ስፖርት በጣም ወገኖቼ ለ30 ደቂቃ walk ማድረግ የምንችል ከሆነ walk ማድረግ አለብን። አይ እኔ እኮ ቤት ውስጥ ወደዚህ ወደዛ ስል፣ ደረጃ ስወጣ ደረጃ ስወርድ መዓት ነገር ነው የምሰራው ቤት ውስጥ፣ እንዴ የቤቱ ስራ ራሱ ራሱ ከስፖርት አይበልጥም እንዴ እንላለን በብዛት። ስፖርት እያንዳንዱን የሰውነታችንን muscle የምናንቀሳቀስበት፣ አይምሯችንን ለራሳችን የምንሰጥበት፣ ራሳችንን የምናስብበት የራሳችን ሰዓት ነው። ስለዚህ 30 ደቂቃ ይገባናል። በቀን 30 ደቂቃ ይገባሻል። በቀን 30 ደቂቃ ይገባሃል። ስፖርት ጤና ነው ወገኖቼ። በተለይ ለእኛ መኪና ውስጥ ቁጭ ብለን ነው፣ ቢሮ ውስጥ ቁጭ ብለን ነው፣ በተለያየ ቦታ ስንሄድ ቁጭ ብለን ነው። እንደ ድሮ አይደለም life። በጣም እኛ ጋር life በጣም ተቀይሯል። ስለዚህ ስፖርት በጣም ያስፈልጋል። ስፖርት መስራት ለማትወዱ 30 ደቂቃ ሙዚቃ ከፍታችሁ ደንሱ። አፓርትመንት ውስጥ ነው የምትኖሩት፣ ሙዚቃ ከከፈታችሁ ትረብሻላችሁ። እንትን ግዙ፣ headphone። በ headphone አድርጋችሁ ምንጃርኛ በደንብ አድርጋችሁ በቃ እርገጡት። 30 ደቂቃ እንዴት እንደምትዝናኑ፣ እላያችሁ ላይ ያለው stress እንዴት እንደሚለቃችሁ፣ በ20 ቀን ውስጥ እንዴት እንደምትከሱ ታዩታላችሁ። ዘፈን ማዳመጥ አትችሉም፣ በመዝሙር በቃ ዝለሉ። በጣም ጤና ነው ለአይምሯችን፣ ለልባችን፣ ለሰውነታችን። ደማችን ከላይ እስከታች circulate ማድረግ አለበት። ያንን ነገር activate ማድረግ አለብን። ያንን daily activate ስናደርግ ለጤና፣ ለመክሳት፣ ለልብ፣ ለአይምሮ፣ ለጉበት፣ ለምናምን ለምናምን በጣም ጠቃሚ ነገር ነው ወገን። አራተኛ እንቅልፍ። እንቅልፍ እኛ የምንተኛው እንቅልፍ አለ፣ እሱ ጤነኛ አይደለም። ይሄ ማታ አምሽቶ ጠዋት late ሆኖ የምንነሳው እሱ ጤነኛ እንቅልፍ አይደለም። ጤነኛ እንቅልፍ በጊዜ መተኛት፣ በጊዜ መነሳት። እንቅልፍ ስንተኛ ወገኖቼ በጣም ብዙ ካሎሪ ነው የምናጠፋው። እኔ በጣም ይገርመኛል በእውነት ስንተኛ የምናጠፋው ካሎሪ በእንቅልፍ ጊዜ ሲነገር ዶክተሮች ሲያወሩ ግርም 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 ይላል። እና ጤነኛ እንቅልፍ ማለት በጊዜ ተኝቶ ጠዋት በጠዋት መነሳት ነው። በጊዜ ተኝተው ጠዋት በጠዋት የሚነሱ ሰዎች 99% ጤነኛ ናቸው። የጤና መዛባት ችግር የሌለባቸው ሰዎች ናቸው። Like እናቶቻችን በጊዜ ይተኙና ጠዋት ለጸሎት ይነሳሉ። በጣም ይሄ በእውነት እኛ ራሳችን ይህንን ነገር መቀጠል ያለብን ነገር ነው። በጣም ጤነኛ ነገር ነው። በአምስተኛ ደረጃ ወገኖቼ massage። Massage በጣም professional የሆኑ ሰዎች፣ የተማሩ ሰዎች አሉ። በእውነት በጣም professional የሆኑ ሰዎች ናቸው። የት የት ጋር ነርቫችን እንደሚነካ፣ የት የት ጋር ሰውነታችን ውሃ እንደሚይዝ፣ ቅባት እንደሚይዝ በትክክል የሰውነት part ያጠኑ፣ እንዴት እንደሚነካ፣ ይሄ Thai massage፣ Asian massage ምናምን ምናምን የሚባሉት አይደሉም። እነሱ ሌላ ናቸው። ይሄ በጣም የተማሩ ሰዎች ናቸው።
በጣም professional የሆኑ ሰዎች ናቸው። ማሳጅ በሚያደርጉበት ጊዜ ይገርማችኋል፣ ቶሎ ቶሎ የውሃ ሽንታችንን እንድንሸና ያደርገናል። እና ይሄ አሁን አዲስ የመጣ ቴክኖሎጂ ነው። በጣም ብዙ ሰዎች፣ አቅም ያላቸው ሰዎች ይጠቀማሉ። እኔ እንደዚህ አድርገው የከሱ ጓደኞች አሉ። በጣም የሚገርም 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 ውጤት ነው ያመጡት። ሰውነታቸውን ማሳጅ እያደረጉ እንትን ይሉታል፣ like modificate ያደርጉታል። ከተወሰነ ጊዜ በኋላ፣ ከ6 ወር treatment በኋላ፣ ረዥም treatment ነው። በአንዴ በሁለቴ በሶስቴ ማሳጅ ለውጥ የሚመጣ ነገር አይደለም። Minimum minimum ለ6 ወር እንትን ማለት አለብን። በሳምንት ሶስቴ መደረግ አለበት ይባላል። እና ጉልበታችን የሚወፍር ሰዎች፣ ቁርጭምጭሚታችን የሚወፍር ሰዎች፣ ይሄ እዚህ ጋር የሚወፋፍር፣ ይሄ በቃ የማይፈለግ ቦታ ላይ የሚወፋፍር፣ እነዛ ቦታ ላይ እንዴት እንደሚነካ፣ እንዴት እንትን እንደሚል፣ ሰውነታችን እንዴት እንደሚያቃጥል ያውቁበታል፣ እንዴት እንደሚነካ። እና expensive ነው፣ ውድ ነው። እኔ ሁለቴ ነው ያደረግኩት። በጣም እውነት ነው፣ ይሰራል። ማለት ቶሎ ቶሎ የውሃ ሽንት እያሸናኝ ነበረ። ሰውነት በቃ እንዳለ እንደ like ጭምቅ እንደማድረግ አድርገው ነው የሚያወጡት እና እንትን ይላል። ለውጡን አይቼዋለሁ። እሱ በአቅራቢያችሁ ለምታገኙ ሰዎች፣ አቅሙ ላላችሁ ሰዎች እሱን አድርጉ። እሱን ማድረግ ለማትችሉ ደግሞ አማዞን ላይ የሚሸጡ ማሳጅ የሚያደርጉ ማሽኖች አሉ። እነሱም ማሽን ትንሽ ያለፋል፣ ያሰለቻል። ገዝታችሁ ላትጠቀሙት ከሆነ አትግዙት። አይ constant ነኝ እኔ፣ አንድ ነገር ከገዛው እጠቀማለሁ ካላችሁ ገዝታችሁ እሱንም ተጠቀሙ፣ ውጤት ይሰጣል። በስድስተኛ ደረጃ ወገኖቼ ምሳ፣ እራት፣ ቁርስ ብቻ ብሉ ይባላል። በመሀል እንደ መክሰስ አይነት ነገሮች፣ ይሄ መቀማመስ፣ ከምሳ ውጪ፣ ከራት ውጪ፣ ከቁርስ ውጪ የሚበሉ ነገሮች እነሱ በጣም ያወፍራሉ። አትጠቀሙ። እንደዚህ አይነት ከምሳ ከበላችሁ በኋላ እስከ እራት እስከሚደርስ ድረስ ውሃ ብቻ ጠጡ ነው የሚባለው። ስለዚህ እንደዚህ በምናደርግበት ጊዜ ቶሎ ለውጡን እናያለን። ቶሎ ለውጡን ካየን ደግሞ ሞራላችን እየጨመረ ስለሚሄድ በዚሁ እንቀጥላለን፣ የምንፈልገውን ውጤት እንይዛለን ማለት ነው። ስለዚህ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ ጠቃሚ ነው ካላችሁ share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። ቻናሌ በዚህ አጋጣሚ subscribe ላላደረጋችሁ subscribe እንድታደርጉ በትህትና እየጠየቅኩኝ፣ በሚቀጥለው ደግሞ ጠቃሚ በሆኑ information ኖች ኢትዮ ኤልሲ Lifestyle ላይ እስከምንገናኝ ለጊዜው ስለተከታተላችሁኝ ከልቤ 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 አመሰግናለሁ። የእናንተን diet፣ የእናንተን አመለካከት ስለ diet ያላችሁን፣ ይጠቅማል ወይ አይጠቅምም ወይ፣ መጨመር የነበረብኝ ነገር ካለ ደግሞ comment ላይ ጻፉልኝ። አሁንም ከልብ እያመሰገንኩኝ በሚቀጥለው እስከምንገናኝ bye bye።